ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በዚህ ዓመት በተለይም ካለፈው የካቲት ወር ወዲህ የዋጋ ንረቱ የሰውን ኪስ መፈተን ጀምሯል። ገበያ ላይ ዋጋው ያልጨመረ ነገር ማግኘት አይቻልም። ዘይት፣ የምግብ እህሎችና ሸቀጣሸቀጦች፣ የልጆች ወተትና የንጽህና መጠበቂያ፣ የግንባታ ዕቃዎች ሁሉም ዋጋቸው ተቆልሎ ከብዙሃኑ ገቢ በላይ የሚጠይቁ ሆነዋል። ማዕከላዊ ስታስቲክስ ኤጀንሲ ባወጣው መረጃ መሰረት የዋጋ ግሽበቱ ካለፈው ዓመት ከ20% በላይ ጨምሯል። እየተተኮሰ ላለው የዋጋ ግሽበት መንግስትም መላ ማበጀት የቻለ አይመስልም። ዳፋውን እየተሸከመ ያለውና ከጊዜ ወደ ጊዜ በግሽበቱ ምክንያት ኑሮው እየቆረቆዘ ያለው ግን በተለይም በቋሚ ደሞዝ የሚተዳደረውና ዝቅተኛ ገቢ ያለው የህብረተሰብ ክፍል ነው። ለመሆኑ የዋጋ ግሽበት ለደሞዝተኛው እንዴት ያለ ተጽዕኖ ያሳድርበታል? ምርታማነቱ ላይስ አሉታዊ ተጽዕኖ አያሳድርም? ደሞዙን የሚሰፍሩለት መንግስትና የግል ቀጣሪዎችስ ችግሩን ተቋቁሞ ምርታማ ሰራተኛ እንዲኖራቸው በእንዲህ ያለ ጊዜ ምን አይነት እገዛ ሊያደርጉለት ይገባል? በጉዳዩ ላይ የምጣኔ ሀብት ባለሙያ አነጋግረናል። ለጥያቄዎቻችን ምላሽ የሰጡን ባለሙያው አቶ ያሬድ ኃይለ መስቀል የዋጋ ግሽበት ማለት ለቋሚ ደሞዝተኛው ደሞዝ ቅነሳ ማለት ነው ይላሉ።
የኛ አገር 20% ነው። 20% ሲሆን የአንድ ሰው ደሞዝ በ20% ተቀንሷል ማለት ነው። ምክንያቱም ባለፈው አመት ይኖርበት የነበረው የኑሮ ደረጃ አሁን ዘንድሮ መኖር አይችልም። ስለዚህ ምንድን ነው፣ በየአመቱ የሰውየው የኑሮ ደረጃ እያሽቆለቆለ እያሽቆለቆለ ነው ማለት ነው የሚሄደው። የቤት ኪራዩም ይጨምራል፣ የ transportation ዋጋ ይጨምራል። የነዳጅ ዋጋ ሲጨምር፣ የስንዴ ዋጋ ሲጨምር፣ የዳቦ ዋጋ ሲጨምር፣ አሁን ለምሳሌ የዛሬ 3 አመት ተኩል ወይ 4 አመት አካባቢ 1 ዶላር 22 ብር ነበር። 22 ብር በነበረ ሰው አንድ ሰው 22,000 ብር ደሞዝ የሚከፈለው ከነበረ 1,000 ዶላር ደሞዝተኛ ነበረ። አሁን 41 42 ገብቷል። ስለዚህ የዚህ ሰውዬ ኑሮ ደረጃ አሁን የዚህ ሰውዬ ደሞዝ 500 ዶላር ደሞዝተኛ ሆነ ማለት ነው። የተቀጠረበት በግማሽ ደሞዙ ቀንሷል። ዋጋ ግሽበት ማለት የደሞዝ ቅነሳ ማለት ነው።
የምጣኔ ሀብት ባለሙያው አቶ ያሬድ ለረዥም ጊዜ ኑሬበታለሁ ባሉን እንግሊዝ ሀገር የዋጋ ግሽበት ደሞዝተኛውን እንደሚጎዳ ስለሚታወቅ በኢኮኖሚ ፖሊሲያቸው ውስጥ የተካተተ ነው ይላሉ። መንግስትም ግሽበቱ ከፍ እንዳይል በውል አስቦበትና ተጨንቆበት ከሚወስዳቸው እርምጃዎች ባሻገር ያለውን የንረት መጠን የሚያካክስ የደሞዝ ጭማሪ በየዓመቱ እንደሚያደርግም ጠቅሰዋል።
ዋናው ትልቁ ጭንቀታቸው inflation ከ3% እንዳይበልጥ ነው። ምክንያቱም ሁሉን ነገር affect ስለሚያደርግ inflation ማለት ነው። እና በየአመቱ የመንግስት ሰራተኛም ፋብሪካም የሚሰራ ሰው ሁሌም inflation adjusted pay rise ይባላል። ማለት ምንድን ነው? Minimum በዛ አመት ላይ አሁን inflation 3% ከነበረ የሰራተኛ ደሞዝ 3% ይጨምራል። የትርፍ ስላደረገ ስላላደረገ ምናምን ያ ግዴታ ነው። ሰውየው በየአመቱ ደሞዙን እየቀነስሽው አታሰሪውም። ስለዚህ inflation adjusted ከዋጋ ግሽበት ጋር የተያያዘ ደሞዝ የኑሮ ደረጃውን ለማስጠበቅ የሚደረግ ግዴታ ያለ ነገር ነው ማለት ነው።
እንዲያውም የሰራተኞች ማህበራትም በየዓመቱ የደሞዝ ማስተካከያው ሲደረግ የግሽበት ምጣኔውን ከሚያካክሰው ጭማሪ በላይ በዚህን ያህል በመቶ ደሞዝ ሊጨመር ይገባል በሚል ለሰራተኞች እንደሚከራከሩም አክለው ነግረውናል። የዋጋ ግሽበት ተቀጣሪውን ይህን ያህል የሚደቁሰውና የሚጎዳው ከሆነ ዋና ቀጣሪ ከሆነው ከመንግስት ምን ይጠበቃል?
የዋጋ ግሽበት ጽንሰ ሀሳብ ኢኮኖሚ ውስጥ ግድ መግባት አለበት። ያለበለዚያ መንግስት በተሳሳተ ቁጥር፣ መንግስት በወሰደው ፖሊሲ ቁጥር ማነው subsidize እያደረገ ያለው መንግስትን? ቋሚ ደሞዝተኛ ያለው ነው። ምንድን ነው inflation? እነ ሚልተን ፍሪድማን hidden የሆነ የተደበቀ tax ነው በህዝብ ላይ inflation። ስለዚህ የመንግስት ዋነኛው ተግባሩ የሰዎችን የኑሮ ስታንዳርድ ለመጠበቅ inflation ን መዋጋት ነው መጀመሪያው ነገር። አሁን ወታደሩ፣ ፖሊሱ፣ አስተማሪው፣ ቢሮ ገብቶ የሚሰራው ሲቪል ሰርቪሱ ነው የዚህን ነገር ዋጋ ገፈት ቀማሽ የሚሆነው ማለት ነው። ዋጋ ግሽበት ማለት በየአመቱ እየቀነሰ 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 የሚሄድ ደሞዝ ማለት ነው፣ የሰራተኛ ደሞዝ። ስለዚህ ምንድን ነው መንግስት ማድረግ ያለበት? ደሞዝ ነው መጨመር ያለበት። ደሞዝ ሲጨመር ደግሞ inflation ደግሞ እንደገና የሚነሳበት ጊዜ አለ፣ control ካልሆነ ማለት ነው።
ለመሆኑ ማቆሚያ ያጣው የዋጋ ግሽበት በሰራተኞች ምርታማነት ላይስ ተጽዕኖ ያመጣ ይሆን ስንልም ጠይቀናቸዋል።
Productive ለመሆን basic የሆኑ ነገሮች መሟላት አለበት። ለምሳሌ አንድ ሰው ሆዱን እየራበው productive ሊሆን አይችልም። መሰረታዊ የሆኑ ነገሮች የማሰብ ችሎታሽንም ፍጥነትንም motivation ሽንም ይጎዳዋል ማለት ነው። ስለዚህ motivation management፣ human resource management ላይ hygienic basic ነገሮች መሟላት አለባቸው። ያ ከተሟላ በኋላ motivation ኑ ሌሎች ነገሮች ይሆናሉ። Recognition፣ በስራው መከበሩ፣ ውጤቱ ምናምን ሌሎች ስነ ልቦና ደረጃዎች ላይ ይደረጋሉ። ግን የመጀመሪያዎቹ ነገሮች እነዚህ ናቸው። በጣም በ productivity ላይ ትልቅ ተጽዕኖ አለው።
በዋጋ ንረት ምክንያት የኑሮ ጭንቀቱ ናላውን ያዞረው ሰራተኛ በስራ ምርታማ ይሆናል ተብሎ አይታመንም ያሉት የምጣኔ ሀብት ባለሙያው፣ የምርታማነቱ ማሽቆልቆልም ከግለሰብ ከተቋምም አልፎ በሀገር ምጣኔ ሀብት ላይም ጥቁር ጥላውን ማጥላቱም አይቀርም ብለዋል።
የእኔ ምርታማነት ሲቀንስ፣ የአንቺ ምርታማነት ሲቀንስ፣ የሌሎቹ ሲቀንስ፣ በዛው መሰረት የ GDP ያችን ምርት ቀንሷል ማለት ነው። ስለዚህ የሀገር እድገት የምትይው ነገርም ይጎዳል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አንድ ሀገር በግዢ መዘርዝሯ ውስጥ የቅድሚያ ቅድሚያ የምሰጠው፣ ሌላው ነገር ቢዘገይ እንኳን በዚህ ግን አልደራደርም ብላ ጥሪቷን ከምትመድብላቸው ነገሮች የመድኃኒት ግዢ አንደኛው ነው። ህመም አግኝቷቸው የሆስፒታል ደጃፍን የሚረግጡና ከሕክምና በኋላ መፈወሻ መድኃኒትን ፍለጋ የመድኃኒት መሸጫ መደብሮች የሚደርሱ ዜጎች የሚፈልጉትን እንክብል ያለ ችግር እንዲያገኙ ማድረግ አንድ ሀገርን ከሚያስተዳድር መንግስት የሚጠበቅ ተግባር ነው። ከሰሞኑ ከተለያዩ የመድኃኒት መሸጫ መደብሮች ደርሰን ያየነውና የታዘብነው፣ ክትትልም ስናደርግበት የቆየነው ጉዳይ ግን በመድኃኒት ግዢና አቅርቦት ሰንሰለት ውስጥ ልክ ያልሆነ ነገር መኖሩን የሚያሳይ ነው። በሐኪም ማዘዣ የሚወሰዱ መድኃኒቶችን ከመድኃኒት መደብሮች መደርደሪያ ላይ በቀላሉ ማግኘት ከባድ እየሆነ መጥቷል። የንግድ ሰንሰለቱ መድኃኒት ሻጭና ገዢው መካከል ደላላ የሚባል የመሃል አቀለጣጣፊ እንዲገባበት ሆኗል። ወሳኝ የሚባሉ መድኃኒቶችም ከመደብር መደርደሪያዎች ባይኖሩም በትውውቅና በስልክ ድርድር በጥቁር ገበያ ይቸበቸባሉ። የመሸጫ ዋጋቸው በጥቁር ገበያው አቀለጣጣፊዎች የተለያዩ ወጪዎች ታክለውበት ይወሰናል። ጊዜ በማይሰጥ ህመም የተያዙ በዚህ መካከል ስቃያቸው ይበረታል፣ ህመማቸው ይከፋል። ከዚህም በላይ ብዙ ብዙ ነገር ሊፈጠር ይችላል። የችግሩን መጠን ለማወቅ ሸገር ከሰሞኑ በጉዳዩ ዙሪያ የራሱን ማጣራት ሲያደርግ ሰንብቷል። በሕክምና ውስጥ ካሉ ባለሙያዎች ከመደብር ላይገኙ ይችላሉ። በጥቁር ገበያው ግን ይሸጣሉ የተባሉ የመድኃኒት ስም ዝርዝሮችን ይዘን ወደ አንደኛው የመድኃኒት መሸጫ መደብር ደረስን።
ሰዎቹ አሁን ብዙ የሉም። እስኪ
ሌላ ቦታ የምትልከኝ ካለ?
እንግዲህ ብዙ የሉም። እስኪ ስንት ነው የፈለግከው?
ነው አንድ ነች።
Hello፣ እንዴት ነህ? ሰው አቁሜ ነበር። አንድ ፍሬ ፈልጎ እዛው ትሰጥልኛለህ? እዛው ቅርብ ነው። ለዛ እኮ ነው እኔ አሁን ከዚህ እንትን ልለው ነበር፣ ከሚደክም እዛው እናንተ ትሰጡ።
ዋጋውን ጠይቅልኝ፣ ይቅርታ።
ዋጋውን ስንት ነው የምታደርግለት? ዋጋው 800 ብር።
የመድኃኒቱን ከመደብር አለመኖር የነገሩን የፋርማሲ ባለሙያው ከሌላ ግለሰብ እጅ መድኃኒቱን ማግኘት እንደሚቻል ጠቁመው ስልክ አስይዘው አሰናብተውናል። ከመደብር ወጥተን ወደ ተባለው ግለሰብ ደወልን። የምንፈልገውን የመድኃኒት አይነትም ነገርናቸው። ጤና ይስጥልኝ፣ እንዴት ዋልክ?
እግዚአብሔር ይመስገን።
አለሁኝ። ቅድም ደውሎልህ ነበረ አንድ ጓደኛ።
Okay፣ እሺ፣ ነግራቸዋለሁ፣ ለፋርማሲስቶቹ ነግራቸዋለሁ። ለማንኛውም ድረስ ምንም ችግር የለም። የሆስፒታል product ስለሆነ ማንም ሰው አይይዝም። ለማንኛውም ድረስ፣ እኛም ጋር አይሸጥም። እኔ አሁን ስለሚያከፋፍል ነው እንጂ አይሸጥም እኛ ጋር።
እሺ። የመድኃኒት ንግዱ የሚቀላጠፈው በጥቁር ገበያው እንዲህ ባለው መንገድ ነው። ስለ ጉዳዩ ሊያስረዱን ከፈቀዱ የሕክምና ባለሙያዎች እንደሰማነው እንዲህ አይነቱ የጥቁር ገበያ ንግድ እየተስፋፋ የመጣው በውጭ ምንዛሬ እጥረት ምክንያት ነው። ዶላር እንደ ልብ ስለማይገኝ የፋርማሲ ባለንብረቶች መድኃኒቶቹን በኋላ በር በተለያየ መንገድ ያስገባሉ። ለተለያየ ጉዳይ ከሀገር ወጥተው የሚመለሱ ሰዎችም በሻንጣቸው እነዚህን መድኃኒቶች ይዘው እየገቡ ለፋርማሲዎቹ ያከፋፍላሉ። በዚህም ምክንያት ንግዱ ካለው እጥረት አኳያ አስፈላጊ ቢሆንም ስርዓቱ ግን በድብቅና በጥቁር ገበያው የሚከወን ሆኗል። መድኃኒትን ገዝቶ ማቅረብ ኃላፊነቱ ነው ተብሎ የተቋቋመው የኢትዮጵያ የመድኃኒት አቅራቢ ኤጀንሲ ስለዚህ ችግር ምን ይላል? የተቋሙን የኮሚኒኬሽን ዳይሬክተር አቶ አወል ሐሰንን ስለዚሁ ጠይቀናቸዋል።
የኢትዮጵያ መድኃኒት አቅራቢ ኤጀንሲ በጣም ሕይወት አድን የሆኑ መሰረታዊ መድኃኒቶችን ለማህበረሰቡ በተመጣጣኝ ዋጋ ከዓለም አቀፍ ገበያም እንዲሁም ደግሞ ከሀገር ውስጥ አቅራቢዎች ገዝቶ ቀጥታ ወደ ሆስፒታሎች ወይም ደግሞ facility ወደምንላቸው የመንግስት ሆስፒታሎች ማለት ነው። ወደ እነዛ ነው ቀጥታ የምናሰራጨው ማለት ነው። በጅምላ ነው የምናከፋፍላቸው። ከዚህ በተጨማሪ የከነማ መድኃኒት ቤቶች እንዲሁም ደግሞ የቀይ መስቀል ተቋማትን በተመለከተ እንደዚሁ መድኃኒቶች፣ እነዚህ በጣም መሰረታዊና ህይወት አድን የምንላቸው መድኃኒቶች በየጊዜው እየገዛን እናቀርባለን ማለት ነው። ግለሰብ ደረጃ ያሉ መድኃኒት ቤቶችን መድኃኒት የማቅረብ ስራ አንሰራም።
የግዢው ሂደት ላይስ በእናንተ በኩል የተፈጠረ ከዶላር የተገናኘ ችግር የለም እናንተ ጋር ለመንግስትም በምታቀርቡት ላይ?
ከውጭ የሚመጡ እቃዎች ላይ ችግር አይኖርም ብዬ ወይም ደግሞ እጥረት አይኖርም ብዬ በድፍኑ ልነግርህ አልችልም።
ከግዢ ሂደት ባለፈ ጉዳዩ የቁጥጥር ስራንም ይመለከታል። የአዲስ አበባ ከተማ አስተዳደር የምግብ መድኃኒት ጤና ክብካቤና አስተዳደር ቁጥጥር ባለስልጣን ዋና ዳይሬክተር የሆኑትን አቶ ታመና ጫሞን ስለዚሁ ችግር ጠይቀናቸዋል። እሳቸው ጉዳዩ እኛንም የቸገረን ነው ይላሉ።
የተነሳው ጥያቄ በእኛም እጅግ በጣም ከፍተኛ የሆነ ችግር ያለበት area እንደሆነ እንገነዘባለን። አቅርቦቱ አካባቢ ያለው ችግር ነው በመሰረታዊነት ወደዚህኛው ተግባር ውስጥ የሚያስገባው የሚል እምነት ነው እንደ ባለሙያም በግሌም ካየኋቸው observation ኖች ላነሳ የምችል። መጀመሪያ ያው እንደምታውቁት እናንተም ከዚህ ከውጭ ምንዛሬ እጥረት ጋር ተያይዞ ዶላር በአግባቡ እንዲቀርብ አቅሙ ስለማይኖር ይህንን መነሻ ያደረገ አስመጪዎች የህብረተሰቡን ፍላጎት ሊያሟላ የሚችል ሁሉንም አይነት መድኃኒት የሚፈለጉ መድኃኒቶችን ገበያ ላይ በየፋርማሲ ተቋማቱ በመድኃኒት ቤቶችም እንዲሁም የመንግስት ተቋምም አለ። በተለይ ልማት ድርጅት የከነማ ፋርማሲም ላይ የሚፈለገው መድኃኒት ሁላ ከተያዘና ለህብረተሰቡ ከቀረበ ምንም ጥያቄ የለውም፣ ህገወጥ የሆነ የመድኃኒት ዝውውር ላይኖር ይችላል ማለት ነው።
እኛ በአዲስ አበባ ያሉትን የመድኃኒት መደብሮችን እንቆጣጠራለን ያሉን አቶ ታመነ የግል የመድኃኒት የጅምላ አስመጪና አከፋፋዮችን የተመለከተውን ጉዳይ ግን የፌዴራል ቢሮው ስራ ነው ብለውናል። እኛም ጉዳዩን ወደ ፌዴራል የምግብ መድኃኒት ጤና ክብካቤና አስተዳደር ቁጥጥር ባለስልጣን ወስደነዋል። አቶ መንግስቱ እንዳለው በተቋሙ የመድኃኒት ተቋማት ኢንስፔክሽን ረዳት ዳይሬክተር ናቸው።
እንዳልከው በድብቅም ነው የሚሰራና ለዚህ ምክንያቱ ምንድን ነው? የተለያዩ ምክንያቶች ማንሳት ይቻላል። ያው እጥረትም ሊሆን ይችላል አንዱ። ሌላው ደግሞ ያው ከገንዘብ ጋርም በተያያዘ እጥረቱ ካለ በተለያየ አግባብ ያው ሊገባ ስለሚችል ያንን በመያዝ ፍላጎቱና demand ኡና አቅርቦቱ ካልተንትን ካላለ ያው በዛ ምክንያት ወደዛ የሚገባበት ሁኔታም ይኖራል።
ፍላጎቱን የሚመጥን አቅርቦት ሲኖር ይሄ ችግር እየተፈታ እንደሚሄድ ግልጽ ነው። ግን አከማችተው ሆን ብለው እጥረት እንዲፈጠር የሚያደርጉ አሉ። ይሄ የእናንተን የቁጥጥር ስራ ይመለከታል።
አከማችቶ እጥረት እንዲፈጠር ማድረግ ትክክል አይደለም። በቃ ብቃት ማረጋገጫ ይዞ የሄደው ከባለስልጣኑ or ከክልል ተቆጣጣሪ አካላት እየወሰደ ያለው አገልግሎት ለመስጠት ለህብረተሰቡ። ስለዚህ professional ethics ኡም አይፈቅድም መደበቅ ማለት ነው። እንደ ይሄ ትክክል አይደለም። ከጤና ጋር የተያያዘ ስለሆነ የጤና sensitive ስለሆነ እንትን ማለት አለባቸው እና እንደዚህ የሚያከማቹ ካሉ እኛ እርምጃ ትክክልም አይደለም። ያሉም ካሉ ግን መረጃው ቢሰጠን ለእኛም እንደ ሚዲያ ከእናንተም ቢሰጠን በጋራ ተነጋግረን ውጤቱን እናሳውቃችሁ ነው የሚሆነው።
በጉዳዩ ዙሪያ ያነጋገርናቸው ሁሉም የሚስማሙበት የችግሩ ማሰሪያ ሁነኛው መፍትሄ ፍላጎቱን የሚመጥን መድኃኒትን ማቅረብ ወይንም ለመድኃኒት ግዢ በቂ የውጭ ምንዛሬን መመደብ ነው ብለውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከአጠቃላይ ሕዝቧ 70% የሚሆኑት ወጣቶች የሆኑባት ኢትዮጵያ ለወጣቶቿ የስራ ዕድሎችን ለመፍጠር በተለያዩ መንገዶች እየታተረች ትገኛለች። መንግስት በራሱ ከሚያመቻቻቸው የስራ ዕድሎች በተጨማሪ መንግስታዊ ካልሆኑ ሀገር በቀልና ዓለም አቀፍ ተቋማት ጋር በመተባበር ወጣቶችን የሚያሳትፉ የስራ ዕድሎችን ለመፍጠር እየሞከረ ይገኛል። ከተቋቋመ ወደ 2 ዓመታት ገደማ የሚሆነው የስራ ዕድል ፈጠራ ኮሚሽን እንኳን በ2013 ዓ.ም ለ3 ሚሊዮን ኢትዮጵያውያን የስራ ዕድሎችን ለመፍጠር አቅዶ እየሰራ መሆኑን ተናግሯል። ምንም እንኳን ወጣቶች በሚፈለገው መጠን እየተንቀሳቀሱበት ባይሆንም ያለውን የስራ አጥነት ችግር ለመፍታት በራሳቸው ስራ ፈጥረው ለሌሎችም የስራ ዕድል የሚፈጥሩበት አማራጭም እየተሰራበት ይገኛል። በቅርቡ የተመሰረተው የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ወጣቶች የራሳቸውን ስራ ፈጥረው እንደ ልብ እንዳይንቀሳቀሱ የሚያደርጓቸው የበዙ ችግሮች መኖራቸውን ይናገራል። የማህበሩ ምክትል ፕሬዚደንት ወጣት ቀረመንዝ ካሳዬ ወጣቶች ያላቸውን እውቀትና ክህሎት ተጠቅመው የሚያመነጯቸው የፈጠራ ሀሳቦች በተለያየ ምክንያት ከመንገድ እየቀሩባቸው ተቸግረዋል ይላሉ። ለፈጠራ ስራዎችና ሀሳቦች እውቅና ለማግኘት የሚካሄድበት መንገድ ሩቅና ሰልቺ መሆን፣ ስራዎቹን ለማሳደግ የሚያግዙ ድጋፎችን አለማግኘትና መሰል ችግሮች ወጣት ስራ ፈጣሪዎችን እየፈተኑ ያሉ ጉዳዮች መሆናቸውን ነግረውናል።
ወጣቶች ከድጋፍ ጀምሮ እውቅና ከመስጠት ጀምሮ ፈርጀ ብዙ ችግሮች ናቸው ያሉት። አሁን ለምሳሌ የፓተንት መብት ወይም utility model patent የሚባል ነገር አለ። ለማውጣት ስትሄጂ ፍጹም ከኛ ጋር የማይገጥም ነገር ነው የሚያጋጥመን። በሳይንስና ቴክኖሎጂ ስር ነው ትባያለሽ። ፍቃዱን ልታወጪ ስትሄጂ የሚያጋጥምሽ አቃቢ ሕግ ነው።
አንቀጽና ቁጥር ነው የሚገጥምሽ እንጂ technical ነገር አይገጥምሽም። እኛ ማስረዳት የምንችለው technical ነገሩን እንጂ ሌሎቹን የህግ ዝርዝሮቹን አናውቅም። ሁለተኛ እጅግ በጣም ረጅም ነው። ከአንድ ዓመት በላይ ይፈጃል process ኡ። እጅግ አሰልቺ ነው። በሳይንስና ቴክኖሎጂ ስር ቢሆን ራሱ የመናበብ ከፍተኛ ችግር አለባቸው።
የኢኖቬሽንና ቴክኖሎጂ ሚኒስቴርን ጨምሮ ጉዳዩ ይመለከታቸዋል የሚባሉ የመንግስት ተቋማት በጋራ ለመስራታቸው ሳያንስ እርስ በርስ ጣት መጠቋቆማቸው በወጣት የስራ ፈጣሪዎች ላይ የሚያደርሱት አሉታዊ ተጽዕኖ ከባድ መሆኑን ወጣት ቀረመንዝ ይናገራል። በኢኖቬሽንና ቴክኖሎጂ ሚኒስቴር የፖሊሲ ስትራቴጂና እቅድ ዳይሬክተር የሆኑት አቶ ደስታ በራም የመንግስት ተቋማት በጋራ ያለመስራታቸው ነገር በአሰራር ላይ ከፍተኛ ክፍተት ሲፈጥር መቆየቱን ይናገራሉ። በተለይም ፖሊሲዎችን ወደ ተግባር አውርዶ አለመፈጸምን እንደ ዋነኛ ችግር ያነሱታል። ተገልጋዮቹ ወጣቶችም ወደ እኛ ሲመጡ በእነሱ በኩል ሊሟሉ የሚገቧቸውን ቅድመ ሁኔታዎች ሁሉ አሟልተው ሊቀርቡ ይገባል ይላሉ።
በሀገር ደረጃም የሚታየው የፖሊሲ አፈጻጸም ችግሮች ናቸው ያሉት። የፖሊሲ አቀራረጽ ላይ፣ ፖሊሲ በማውጣት ላይ፣ ፖሊሲ በማስተዋወቅ ላይ ምንም ያን ያህል gap አለ ወይም ክፍተቶች አሉ ተብሎ አይታሰብም። ሁለተኛ ተያይዞ የመጣ የቢሮክራሲ ችግሮች አሉ። እነዚህ አፈጻጸም ላይ የሚያመጡት ችግር አለ። ከዛም ያለፈ ተቋማት እርስ በርሳቸው የሚናበቡ አይደሉም። አንዱ የሚሰራውን አንዱ የማወቅ ነገር ችግር አለ። ከዛ ያለፈም ተባብሮ ወደ ውጤት ለመሄድ የሚደረግም ችግሮች አሉ። በእርግጥ እነዚህን በሙሉ ተገልጋዩን በቅንነት ማየት ያስፈልጋል። አንዳንዴ ሁሉንም ነገር እኔ ሳላሟላ፣ የሆነ ነገር ሳላሟላ መጥቼ ካልሆነ የሚል እንደዚህ እኔ ባሰብኩት፣ እኔ ባልኩት መንገድ ሳይሆን ምን ነበር ከኔ የሚጠበቀው የሚለውንም ነገር ማየት የሚጠበቅ ነገር አለ።
የስራ ፈጣሪ ወጣቶች ማህበር ምክትል ፕሬዚደንት ወጣት ቀረመንዝ ካሳዬ ስራ ፈጣሪ ወጣቶች ድጋፍ እንደማይደረግላቸው ያነሳውን ሀሳብ በተመለከተ በኢትዮጵያ የስራ ዕድል ፈጠራ ኮሚሽን የአዳዲስ ስራ ዕድሎችና ፕሮጀክቶች ዳይሬክተር የሆኑትን ወይዘሮ አለም ፀሐይ ደርሶልኝን ጠይቀናቸዋል። መንግስት ለሁሉም ስራ ፈጣሪዎች በቀጥታ ድጋፍ የሚያደርግበት አቅም እንደሌለው የሚያነሱት ዳይሬክተሯ በተለያየ መንገድ እነዚህን ወጣቶች ለመደገፍ እንደሚሰራ ይናገራሉ። ቢሆንም ግን ወጣቶቹ እኛ በቀጥታ በገንዘብ እንድንደጉማቸው ይጠብቃሉ፣ ሌሎች የድጋፍ አይነቶችን ግን ከድጋፍም አይቆጥሯቸው ይላሉ።
የጀመርናቸው ስራዎች ድጋፍ አያገኙም የሚለው ድጋፍ እንግዲህ የገንዘብ ድጋፍ ብቻ አይደለም፣ የምክር ድጋፎች አሉ። ይሄ business development service ወይም የንግድ ልማት አገልግሎት የምንለው linkage ኦች አሉ። ማለት ከሌላ ድርጅቶች ጋር ማገናኘት አለ፣ ሀሳባቸውን መስመር ማስያዝ አለ፣ ስልጠና አለ፣ የሀሳብ ውድድሮች አሉ። አሁን እኛም እያካሄድን ያለ ነው። መጥተው ሀሳባቸውን ተወዳድረው ሀሳባቸው ሲያሸንፍ የሚሰጣቸውን የመነሻ ካፒታል ተጠቅመው የራሳቸውንም ጨምረው ወደ ስራ እንዲገቡ ነው እንጂ 100% 100% መንግስት ደግፎ ወይም ደግሞ የመንግስት ድርጅት ያበቃል ወይም ደግሞ ይሄን ያደርግልኛል ብሎ ማሰብ ጠባቂነት የሚባለው አስተሳሰብ፣ እኔስ ምን አድርጌያለሁ የሚለውም ነገር መታሰብ አለበት። መንግስት የሚያደርገውን ነገር ያደርጋል። ለምሳሌ ስልጠናን እንደ ድጋፍ የማይቆጥሩ አሉ።
ወጣት ቀረመንዝ እዚህ ጋር ቅሬታ አለኝ ይላል። የኢትዮጵያ የስራ ዕድል ፈጠራ ኮሚሽን ሲቋቋም ከስያሜው አንስቶ ዓላማው ለወጣቶች ስራ መፍጠር እንጂ የራሳቸውን የሚፈጥሩትን የሚያበረታታ አይደለም ይላል። ወይዘሮ አለም ፀሐይ ደርሶልኝ በበኩላቸው የስራ ዕድል ፈጠራ ኮሚሽን ስራው ስራ መፍጠር አይደለም፣ ይልቁንም የፈጠራ ባለሙያዎችን በማገዝ የስራ ዕድሎችን እንዲፈጥሩ ማድረግና በርካታ የስራ ዕድል የሚያመጡ ተቋማትን ወደ ገበያው እንዲገቡ እንደሚያበረታታ ይናገራሉ።
የብዙ ሰው ጥያቄ ስራ እድል ፈጠራ ኮሚሽን ስለተቋቋመ የስራ እድሎችን በአንድ ጀንበር የስራ እድል ይፈጥራል ብለን አይደለም የምናስበው። የስራ እድል እንዴት ይፈጠራል ብለን ስንል ኢንተርፕራይዞች ሲፈጠሩ፣ አዳዲስ ድርጅቶች ሲከፈቱ፣ በፈጠራ ያላቸው እነዚህ entrepreneur የምንላቸው አዳዲስ ሀሳብ ይዘው ኢንተርፕራይዞችን ሲመሰርቱ፣ social entrepreneur ኦችም ጭምር ወደ ገበያ ይዘውት የሚወጡት እቃ፣ አገልግሎት፣ system ሊሆን ይችላል። እነሱ ነገሮች ሲሸጡና ኢንተርፕራይዝ እየተመሰረተ ሲሄድ እነዚህ በሙሉ ምርትና አገልግሎት ይዘው ሲመጡ፣ አዳዲስ አሰራሮችን ሲያመጡ የሚፈልጉት የሰው ኃይል የስራ እድልን እየፈጠረ ይሄዳል።
ኢትዮጵያውያን ወጣቶች ያለባቸውን የስራ አጥነት ችግር ለመፍታት የሚመለከታቸው ባለድርሻዎች ሁሉ በጋራ መስራት እንደሚገባቸው የሚናገሩት ወይዘሮ አለም ፀሐይ ስራ ፈጣሪ ወጣቶቹ በጋራ ተሰባስበው በማህበር በኩል መምጣታቸውንም እንደ ጥሩ ጅምር ያነሳሉ። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ምክትል ፕሬዚደንት ወጣት ቀረመንዝም የምናነሳቸውን ጥያቄዎች በጋራ ይዘን ለመምጣት በሚል ማህበሩን መስርተነዋል። ከዚህ በኋላ የመንግስት መስሪያ ቤቶች በተሻለ ያገለግሉናል የሚል ተስፋ አለን ብሏል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።